ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የአልበይና ዋትሳፕ group አባላት፣ ኢንሻአላህ አላህ Subhanahu Wa Ta'ala ፈቃዱ ከሆነ በዛሬው ምሽት በሱረቱ ፉሲለት ከአንቀጽ ቁጥር 30 እስከ 32 የተጠቀሰውን አያ እንዳስሳለን። በዚህ የተከበረ የቁርአን አያ አላህ ስለነዚያ በሱ ስላመኑና በዛም እምነታቸው ላይ ቀጥ ስላሉ የአላህ ባሮች አላህ Subhanahu Wa Ta'ala በዚህ የዱንያ ምድር ላይ የሚለግሳቸውን ሰላም እንዲሁም ደግሞ ወደ አኺራ ወደ ሞት በሚቀርቡበትና በሰከራተል መውት ወቅትም ላይ ምን እንደሚያጋጥማቸው፣ ምን ያክል ለነሱ የቢሻራ ንግግር እንደሚያመጣላቸው፣ እንዲሁም ደግሞ ከሞቱ በኋላም አላህ Subhanahu Wa Ta'ala በጀነት ውስጥ እንደሚያስገባቸውና በጀነትም ውስጥ የፈለጉትን ነገር እንደሚለግሳቸው የምናይበት የቁርአን አያት ነው ማለት ነው። በዚህ የተከበረ ምዕራፍ አላህ ምን ይላል?
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة، ولكم فيها ما تشتهي أنفسكم ولكم فيها ما تدعون، نزلا من غفور رحيم.
إن الذين قالوا ربنا الله እነዚያ ጌታችን አላህ ነው ያሉ፣ ثم استقاموا ከዚያም ደግሞ ቀጥ ያሉትን፣ ተተነዘሉ عليهم الملائكة በእነሱ ላይ መላእክት ይወርዳሉ አሉ። አላ ተኻፉ ከዚያም እነዛ መላእክቶች ይወርዱና ምን ይሏቸዋል? አትፍሩ፣ ወላ ተሕዘኑ አትዘኑም፣ ወአብሽሩ ቢልጀነት التي ኩንቱም توعدون በዚያችም ተስፋ ቃል ትደረግላችሁ በነበራችሁት ጀነት ተበሰሩ ይሏቸዋል አሉ። ከዚያም ቀጥለውም እነዚህ መላእክቶች ምን ይሏቸዋል? ነሕኑ አውሊያኡኩም ፊል ሐያቲ ዱንያ እኛ በቅርቢቱም ህይወት ወፊል አኺራ በመጨረሻይቱም ህይወት ረዳቶቻችሁ ነን ይሏቸዋል። ወለኩም ፊሃ ማ ተሽተሂ አንፉስኩም ለእናንተም በእርሷ ውስጥ ነፍሶቻችሁ የሚሹት ሁሉ አለላችሁ። ወለኩም ፊሃ ማ ተደዑን ለእናንተም በእርሷ ውስጥ የምትፈልጉት ሁሉ አለላችሁ በማለት ያበስሯቸዋል ማለት ነው። ይህ መስተንግዶ ታዲያ ከማን ነው ከተባለ ይህ ሁሉ መስተንግዶ የተዘጋጀው ኑዙለም ሚን ገፉር ረሂም መሐሪና አዛኝ ከሆነው አላህ መስተንግዶ ሲሆን ይህን ታገኛላችሁ ይባላሉ አሉ። አዎ እነ ለዚነ ቃሉ ረቡና አላህ እነዚያ ጌታችን አላህ Subhanahu Wa Ta'ala ነው ያሉት ይላል። በዚህ እምነት አላህ Subhanahu Wa Ta'ala ጌታቸው እንደሆነ አምላካቸው እንደሆነ እንዲሁም ከሱ ውጭ ሌላ ፈጣሪ እንደሌለ፣ ሌላ ሲሳያቸውን የሚሰፍርላቸው እንደሌለ፣ እንዲሁም የሚያኖራቸው፣ ሲታመሙም የሚፈውሳቸው፣ ሲታረዙም የሚያለብሳቸው፣ ሲለምኑትም ጥያቄያቸውን የሚመልስ ጌታ እንደሌለ ያመኑት ይላል። ይህ እምነት ከባድ ነው። ይህ እምነት ቀላል ግምት የሚሰጠው አይደለም። አላህን Subhanahu Wa Ta'ala ብቻ መለመን፣ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን፣ አንተም ብቻ እርዳታን እንጠይቃለን። ሶሓቦች ሪድዋኑላሂ ዐለይሂም እምነታቸው በጣም የተሟላ ነበር። እምነታቸው በአላህ Subhanahu Wa Ta'ala ዘንድ በጣም የከበደ ነበር። መካ ውስጥ በነበሩበት ጊዜ ይወርድላቸው የነበረው የቁርአን ምዕራፍ አይሻ እንደተናገረችው ከሱረቱል ቃፍ በታች ያሉ አያቶችና ምዕራፎች ነበሩ። በእነዚህ የተከበሩ የአላህ Subhanahu Wa Ta'ala ምዕራፎች አላህ Subhanahu Wa Ta'ala ራሱን በሚገባ አስተዋውቋቸዋል። የነገ የቂያማ ቀን ያለውን ሁኔታ፣ ስለ ጀነትና ስለ ጀሃነም፣ ስለ ሙቶ መቀስቀስና ከቀብር ውስጥ ስላሉ በጣም ጉድ የሆኑ አስገራሚ ክስተቶች በመዘገቡ ምክንያት ኢማን የሚባለው ከቀልባቸው ገብቷል። እንግዲህ ተመልከቱ፣ የሸሪዓ ህግጋት የነበሩት ወይም የተላለፉት ከመካ ወደ መዲና በስደት በተጓዙበት ጊዜ ነበር። ያን ጊዜ መካ ላይ ይዘውት የነበረው እምነት መዲና ላይ በወረዱ የሸሪዓ ህግጋት ላይ ለመተግበር ምንም አላቅማሙም ነበር። ምክንያቱም ኢማን ከቀልባቸው ገብቷል ማለት ነው። ኢማን ከቀልብ አንድ ሰው ላይ በሚገባበት ጊዜ አላህ Subhanahu Wa Ta'ala የሚያዘውን ነገር ለመስራት በጣም የተገራ ይሆናል ማለት ነው። ኢማን ከቀልባችን ላይ ባለመኖሩ ምክንያት ያው የታዘዙ ነገሮች ሲከብዱን፣ የተከለከሉ ነገሮች ሲገሩልን ይስተዋላል ማለት ነው። አንድ ሙእሚን ነኝ ያለ ሰው አላህ Subhanahu Wa Ta'ala ያዘዘውን ነገር ከመስራት ውጭ ምንም አማራጭ የለውም። አላህ Subhanahu Wa Ta'ala አንድን ነገር ያስደስታል ከተባለ የአላህን ውዴታ ለማግኘት ይሰራዋል። ይህ ነገር አላህ Subhanahu Wa Ta'ala አይወደውም፣ አላህ Subhanahu Wa Ta'ala ያስቆጣዋል የተባለን ነገር ለመፈጸም አቅም አይኖረውም ማለት ነው። እንግዲህ አይነ ነህኑ ሚን ሃዚህ፣ እኛ አላህ Subhanahu Wa Ta'ala ይህን ነገር አይወደውም እየተባልን የምንሰራቸው ብዙ ነገሮች አሉ። አላህ Subhanahu Wa Ta'ala በዝነት አይኑ ይየንና ማለት ነው። ነገር ግን የአላህን Subhanahu Wa Ta'ala ውዴታ ያስገኛሉ የተባሉ ነገሮችን ከምንም ሳንቆጥር ሳንሰራቸው የምንገኝበት ብዙ አጋጣሚዎች አሉ። وما كان لمؤمن ولا مؤمنة إذا قضى الله ورسوله أن يكون لهم الخيرة من أمرهم ይላል። እነዛ አማኞች አላህ Subhanahu Wa Ta'ala የሆነ ነገር እንዲሰራ በፈለገ ጊዜ አላህ Subhanahu Wa Ta'ala የፈለገውን ይሰራሉ። ሌላ አይነት ምርጫ እንኳን አይኖራቸውም። ይህ እንግዲህ የትክክለኛ ባሪያ ሲፈት ነው ማለት ነው። አላህን Subhanahu Wa Ta'ala በደንብ ያወቁት ለሱ ይታዘዛሉ ማለት ነው። ኢነማ የኽሻ አላህ ሚን ዒባዲሂ الዑለማ፣ እነዚያ አላህን እኮ የሚፈሩት አዋቂዎች ናቸው ይላል። አዋቂ ሰው ካልሆነ ምንም ሊፈራ አይችልም ማለት ነው። እንደ ምሳሌ እንኳን ብንወስድ አንድን ትልቅ አስፈሪ የዱር እንስሳ አንበሳን ብንወስድ እሱን ማን ነው የሚፈራው? አንበሳን ማንነቱን የሚያውቅ ይፈራዋል። ነገር ግን አንድን ህፃን ልጅ ብንወስድና አንበሳ አጠገብ ብናስቀምጠው ያው ልክ እንደ የቤት እንስሳ ሊቆጥረው ይችላል ማለት ነው። ምክንያቱም ስለ አንበሳ ምንነት የሚያውቀው ነገር ባለመኖሩ ማለት ነው። ወሊላሂ አልመሰሉል አዕላ። አላህን Subhanahu Wa Ta'alaንም የሚያከብረው እሱን የሚያውቀው እንጂ ማንም ሰው አላህን ሊፈራ አይችልም ማለት ነው። ለዛ ነው ሰይድና ዓሊ ምን ይላሉ? ኡሱሉ ዲን ማዕሪፈቱላህ ነው ይላሉ። የዲን መሰረቱ ምንድነው አሉ? አላህን Subhanahu Wa Ta'ala መፍራት ነው አሉ። አላህን Subhanahu Wa Ta'ala እንዲሁ ከምንም ተነስቶ ሊፈራ አይችልምና ሁላችንም ወደ ቁርአንና ወደ ሐዲስ መጠን የአላህን Subhanahu Wa Ta'ala ቀድሩን ራሱ በነገረንና ነቢያችን ሰለላሁ ዐለይሂ ወሰለም ስለሱ በተናገሩት ለማወቅ መጣር አለብን ማለት ነው። የአላህን Subhanahu Wa Ta'ala ጌትነት ከተቀበልንና ማንኛውም አንዋዑል ዒባዳ የዒባዳ ዘርፎችን ለአላህ ሱብሓነሁ ወተዓላ ካደረግን በኋላ በዛ ላይ ቀጥ ማለት አለብን ማለት ነው። ይህ እስቲቃማ ማለት በጣም ቀላል ነገር አይደለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላሁመ ያ ሙቀሊበል ቁሉብ ተቢት ቀልቢ ዐላ ዲኒክ፣ ጌታዬ ሆይ አንተ ልቦችን የምትገለባብጥ ጌታ እባክህን ልቤን በዲንህ ላይ አጽናልኝ አረጋጋልኝ እያሉ ጧት ማታ ሁሌ አላህን ይለምኑት ነበር። ለዛ ነው በአሁኑ ሰዓት ሰዎች ከጧት እስልምናን ተቀበልን ብለው ከሰዓት የሚከፍሩበት ወይም ከሰዓት እስልምናን ተቀበልን ብለው ጠዋቱን እስልምናን ለቀው የሚወጡበትን ሁኔታ እያየን ያለ ነው። ወይም ደግሞ አንድ ሰው መስጊድ ገብቷል ተብሎ ማሻአላህ በምንልበት አጋጣሚ በማግስቱ ከመስጊዱ የሚወጣበትን ሁኔታ የምናይበት አጋጣሚዎች በጣም ብዙ ናቸው። ዛሬ ላይ እስልምና ላይ አለን ማለት፣ ዛሬ ላይ እየሰገድን ነው ማለት፣ ወይም ዛሬ ላይ አላህን እያመለክን ነው ማለት ነገ ያለውን እናውቃለን ማለት አይደለም። ኢነመል አዕማሉ ቢልኸዋቲም፣ ስራዎች የሚለኩት መጨረሻ ላይ ባላቸው ሁኔታ ነው ይላሉ። በመጨረሻው ነው። ወዕቡድ ረበከ ሐታ የእቲየከ ልየቂን፣ ሞት እስከሚመጣ ድረስ ጌታህን ተገዛው ነውና ነገ ምን ይሆናል እኛም የምናውቀው የለም። አላህ Subhanahu Wa Ta'ala እስቲቃማ እንዲሰጠን ሁሌ እየለመን ሁሌ በዛው ላይ በያዝንበት ዓላማ አላህ Subhanahu Wa Ta'ala በሰጠን ኢማን ላይ መጽናት መቻል አለብን። በተለይ አኽረት ዘማን ይህንን እምነታችንን የሚፈታተኑ በጣም ብዙ በጣም ብዙ ኃይሎች በጣም ብዙ ፈተናዎች እንደሚበዙ በሐዲሳቸው ተናግረዋል። ፍም እሳትን እንደመጨበጥ የሚቆጠርበት ጊዜ ይመጣል ባሉት መሰረት በአሁኑ ሰዓት በጣም ዘርፈ ብዙ ፈተናዎች ወይም ከእስቲቃማችን እንድንወጣ የሚያደርጉን ብዙ ችግሮች እየተከሰቱ ይገኛሉ። አላህ Subhanahu Wa Ta'ala ኢማናችንን እንዲጠብቅልን እለምናለሁ። ኢኽዋኒ ወአኸዋቲ፣ እስቲቃማ በእስልምና በጣም የተላቀ ደረጃ ነው ያለው። በአላሁ Subhanahu Wa Ta'ala አምነው በዛ ላይ ቀጥ ያሉ ባሮቹ አይቀርምና ሞት በመጣ ጊዜ ይችን ጠፊና ቀሪ ዱንያ ዓለም ተሰናብተው ወደ አኼራ በሚጓዙበት ጊዜ ከሰማዕት መላእክትን በማውረድ ባለፉት ትተውት በሚሄዱት ነገር እንዳይጨነቁና ለወደፊቱም ደግሞ ምን ይከሰትብናል፣ ምን ይዘን ነው ከጌታችን ፊት የምንቀርበው ብለው እንዳይጨነቁ ብስራት ይነግሯቸው ዘንድ መላእክቶችን አውርደው እነሱም አላ ተኻፉ፣ አብሽሩ፣ ለወደፊቱ ምን ያጋጥመናል ብላችሁ እንዳታዝኑ፣ ወላ ተሕዘኑ፣ ያለፈውም ትታችሁት የምትሄዱት የቤተሰባችሁ ነገር፣ የሚስቶቻችሁ፣ የልጆቻችሁና የንብረቶቻችሁ ነገር እንዳያሳስባችሁ ወይም ደግሞ ሌላው በማንኛውም በዲናዊም ሆነ በዱንያዊ ጉዳዮች ላይ ትተውት በሚሄዱት ነገር እንዳይጨነቁ አብሽሩ በሚሏቸው ጊዜ እንዲያውም አንዳንዶች ይህንን ብስራት ከመላእክቶች ፊት ለፊት በሚሰሙበት ጊዜ ለኛ ራሱ የሚገለጽበት ሁኔታ የምናይበትም አጋጣሚዎች አሉ። ከፊታቸው ላይ ፈገግታ እየተስተዋለ ይህች ምድር የሚሰናበቱት በጣም ብዙ ናቸው። ይህ የአላህ ምንዳ እነሱ በሚሞቱበት ጊዜ በሚነገረው የመላእክቶች ንግግር የሚያልቅ አይደለም። ከሞቱም በኋላ ወደ አላህ Subhanahu Wa Ta'ala በሚቀርቡበት ጊዜ ሰዎች በድንጋጤ በሚረዱበት ሰዓት ሰዎች የት ጋ ነው የኛ መኖሪያ ብለው ምልጃም ከነቢያቶች በሚለምኑበት ጊዜ ሁሉም ነፍሴ ነፍሴ እያለ ሁሉም አላህ Subhanahu Wa Ta'ala የት እንደሚያስገባው ባለየበትና የት እንደሚሄድ መጨረሻው ባላወቀበት ጊዜ እነዚህ ሰዎች ግን በአላሁ ስብሓነሁ ወተዓላ እዝነት ውስጥ ሆነው በጀነት እንደሚኖሩ ቃል በተገባላቸው መሰረት ወመን አውፋ ቢዓህዲሂ ሚነላህ ነውና እንደ አላህ ቃሉን የሚሞላ አካል የለምና በቃሉ መሰረት በጀነቶች ውስጥ እንደሚያስገባቸውና በጀነትም ደግሞ የሚፈልጉትን ማንኛውንም ነፍሶቻቸው ያማራቸውን ነገሮች እንደሚያመጣላቸው ወይም እንደሚያገኙ አላህ ቃል በገባ መሰረት በጀነት ላይ እየተንፈላሰሱ ይኖራሉ ማለት ነው። ወለኩም ፊሃ ማ ተሽተሂ አንፉስኩም፣ ነፍሶቻችሁ የሚፈልጉት ነገር በሙሉ ለእናንተ አላችሁ። ወለኩም ፊሃ ማ ተደዑን፣ እነሱ ይምጣልን ማግኘት እንፈልጋለን የሚሉት ነገሮች በሙሉ ያገኛሉ ማለት ነው። ምክንያቱም ሃዛ ኑዙሉን ሚነላህ ኑዙለን ሚን ገፉር ረሒም፣ ይህ ከአላህ ስብሓነሁ ወተዓላ ከአዛኙ ከረሒሙ ጌታ የመጣ መስተንግዶ ነው። እንደ ሰው ልጆች መስተንግዶ አይደለም። እንደ ሰው ልጆች መስተንግዶ አንዱ ቀርቦ ሌላው የሚጎድልበት ሳይሆን ሁሉም ነገር የሚሟላበት የአላህ ስብሓነሁ ወተዓላ መስተንግዶ ነው። ታዲያ ይህንን መስተንግዶ የሚያገኙት እነማን ናቸው አለ? በአላህ ስብሓነሁ ወተዓላ ጌትነት፣ በአላህ ስብሓነሁ ወተዓላ አምላክነት፣ በአላህ ስብሓነሁ ወተዓላ ሙሉነት አምነው የተቀበሉና በዛ ላይ ደግሞ ቀጥ ላሉት ባሪያዎች የተዘጋጀ ነውና እኛንም አላህ ስብሓነሁ ወተዓላ ለዚህ እንዲወፍቀን በመለመን የዛሬውን ንግግሬን በዚሁ ጨርሳለሁ። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።